ኢትዮጵያ በየዘመናቱ ሲገጥሟት የነበሩ ዘርፈ ብዙ ተግዳሮቶችን በሀገር ወዳድ አርበኞቿ በጽናት አልፋለች። አሁን ያለችው ኢትዮጵያ እንደ ሀገር ጸንታ እንድትቆይ ቀደምት ልጆቿ የሕይወት መስዋዕትነት ጭምር በመክፈል ለዚህ ዘመን ትውልድ አስረክበዋል። የአሁኑ ትውልድም የተሻለች ኢትዮጵያን ለቀጣይ ትውልድ ለማሻገር ተቋማትን በመገንባት የማጽናት ስራውን አጠናክሮ ቀጥሏል። ከነዚህም ተቋማት መካከል የኢፌዴሪ መከላከያ ሰራዊት ተጠቃሽ ነው። የኢፌዴሪ የሀገር መከላከያ ሰራዊት ኢትዮጵያ ያላትን የተፈጥሮ ሀብት እንዳታለማ ጠንካራ ሀገር እንዳትሆን የሚሹና ለዚህ ስኬታቸው ሌት ተቀን በጀት ጭምር መድበው የሚሰሩ የውጭ ጠላቶቻችንንና ተላላኪዎቻቸውን አደብ ለማስገዛት የሕይወት መስዋዕትነት ጭምር እየከፈለ ያለ ሀገራዊ ተቋም ነው። በስሩ ያሉት ሰራዊትም አንድያ ሕይወታቸውን ለውድ ሀገራቸው ሳይሰስቱ እየከፈሉ ሀገር ማጽናታቸውን ዛሬም ቀጥለዋል። የኢፌዴሪ መከላከያ ሰራዊት ጠንካራ፣ አስተማማኝና ግዳጁን በብቃት መፈጸም በሚያስችል መልኩ እየተገነባ ይገኛል። በዚህም ሀገርን በማጽናት ትልቅ ድርሻ ካላቸው ተቋማት መካከል በመሆኑ ለሁሉም ኢትዮጵያዊ ኩራት ሆኖ ዛሬም በጽናት ቀጥሏል። ኢትዮጵያን እንደ ሀገር ለማጽናት ዋጋ እየከፈሉ ካሉ ተቋማት መካከል ሌላኛው የኢትዮጵያ ፌዴራል ፖሊስ ነው። በ2022 በአፍሪካ ባሉ ምርጥ አምስት የፖሊስ ተቋማት ውስጥ የሚመደብ፣ ሙያዊ ብቃትን ያረጋገጠ፣ አካታችና በሕዝብ ታማኝ የሆነ ዘመናዊ የፖሊስ አገልግሎት ተፈጥሮ የማየት ራዕይን የሰነቀው የኢትዮጵያ ፌዴራል ፖሊስ ለሀገራችን በጽናት መቀጠል በትጋት እያከናወነው ያለው ተግባር ትልቅ ስፍራ የሚሰጠው ነው። ተቋሙ ከወንጀል ምርመራ ጋር በተያያዘ የሽብር ወንጀሎች ምርመራ፣ ዓለም አቀፍ ሽብርተኝነት፣ የሀገር ውስጥ ሽብርተኝነትና ሌሎችም ጉዳዮች ላይ ሌት ተቀን በትኩረት በመስራት ሀገርን ለማጽናት በሚደረገው ጥረት አይተኬ ሚናውን በመወጣት ላይ ይገኛል። በትውልዶች ቅብብል ዛሬ ላይ የደረሰችው ኢትዮጵያ ብዙዎች ዋጋ ከፍለውላታል። አሁንም ሉዓላዊነቷ፣ ነፃነቷና ሙሉ ክብሯ ተጠብቆ እንደ ሀገር ጸንታ እንድትቀጥል የእነዚህ ተቋማት ሚና አይተኬ ነው። ስለሆነም ተቋማቶቹን በማጎልበት የጸናች ሀገርን ለትውልድ የማስተላለፉ ተግባር አሁንም ተጠናክሮ ቀጥሏል።